የፖሊሲ ጥናት ኢንስቲትዩት የመሬት አጠቃቀም ፍትሐዊነትና የአየር ንብረት ለውጥ መከላከል የሚያስችሉ የጥናት ውጤቶችን አስመልክቶ ከሚመለከታቸው አካላት ጋር ምክክር አካሂዷል። በምክክሩም የጥናት ግኝቱ ውሳኔ ሰጪ የሆኑ አካላት የተገኘውን ውጤት ከነባራዊ ሁኔታ ጋር አጣጥመው እንዲሰሩ ለማድረግ እንደሚረዳም ተገልጿል። በኢንስቲትዩቱ የአካባቢና የአየር ንብረት ለውጥ ከፍተኛ ተመራማሪው ዶክተር ዳዊት ውብሸት ሀገራት የአየር ንብረት ለውጥ ተጽዕኖን ለመከላከል እንደ አውሮፓውያኑ አቆጣጠር በ1991 በብራዚሏ ሪዮ ዴ ጄኔሮ ከተማ ባካሄዱት ውይይት ከስምምነት መድረሳቸውን አስታውሰዋል። ከዓመታት በኋላም ሀገራት የሙቀት መጠን በመቀነስ የአካባቢን ደህንነት ለመጠበቅ እንደ አውሮፓውያኑ አቆጣጠር በ2015 በፈረንሳይ ፓሪስ ባካሄዱት ምክክር ቃል መግባታቸውንም ጠቁመዋል። ኢትዮጵያም በሁለቱ ታላላቅ ጉባኤዎች የተደረሱ ስምምነቶችን ተግባራዊ ለማድረግ ለአየር ንብረት ለውጥ ተጽዕኖ የማይበገር ኢኮኖሚን እየገነባች ነው ብለዋል። እንደ አውሮፓውያኑ አቆጣጠር በ2010 በዴንማርኳ መዲና ኮፐንሃገን የዓለም ሙቀት መጨመርን አስመልክቶ በተካሄደው ምክክር ኢትዮጵያ አፍሪካን በመወከል ምሳሌ ሆና መቅረቧን ተናግረዋል። ከዚህ ጊዜ ጀምሮ ሀገራት የሚያካሂዱት የግብርና ምርት በአካባቢ ላይ የሚያደርሰውን ተጽዕኖ እየተገነዘቡ እንዲመጡ ማድረጉን አንስተዋል። ኢትዮጵያም የምግብ ዋስትናን ለማረጋገጥ የጀመረችውን የአረንጓዴ ኢኮኖሚ ግንባታ አጠናክራ ማስቀጠል እንዳለባት መክረዋል። የምግብ ዋስትናን ለማረጋገጥ የሚደረግ እንቅስቃሴ የደን ሀብትን በማመናመን በአካባቢና የአየር ንብረት ላይ ጫና እንደሚያሳድርም አመላክተዋል። የሕዝብ ቁጥር መጨመር ለአየር ንብረት ለውጥ ተጽዕኖ ያለውን ጫና በመገንዘብ ለአካባቢ ምቹ የሆነ የአረንጓዴ ኢኮኖሚ መገንባት ያስፈልጋልም ብለዋል።
ለምግብ አቅርቦት በምናደርገው እንቅስቃሴ ወደፊት ደግሞ የህዝብ ቁጥራችን በ2050 አካባቢ ወደ 200 ሚሊዮን እንጠጋለን። ለዛ የሚሆን ስራ መስራት ይጠበቅብናል። ምግብን ፍላጎትን ማሳካት፣ at the same time ደግሞ በተመሳሳይ ደግሞ ለአካባቢ ደህንነት፣ ለምሳሌ የምግብ ዋስትና ለመፈጸም የእርሻ መስፋፋት ሲመጣ ወደ ጥብቅ ደኖች፣ ወደ ተጠበቁ የፓርኮች ዙሪያ ላይ መስፋፋቱ ሲመጣ ለዓለም የገባነውን ቃል ለመፈጸም ሊያዳግተን ስለሚችል ሁለቱንም አጣጥመን የምንሄድበት ፖሊሲ ያስፈልገናል።
በኢንስቲትዩቱ ከፍተኛ ተመራማሪ ዶክተር ምንትዋብ በዛብህ በርካታ ዓመታትን ያስቆጠረው የኢትዮጵያ ግብርና አካባቢ ጥበቃ ጋር አጣጥሞ ማስቀጠል ይገባል ብለዋል። ኢትዮጵያ የአየር ንብረት ለውጥ በታዳጊ ሀገራት ላይ ተጽዕኖ ጉልህ መሆኑን በመርህ ደረጃ ተገንዝባ እያከናወነች ያለው ተግባር ግንባር ቀደም ያደርጋታልም ብለዋል። የአየር ንብረት ለውጥን ለመቀነስ በሚል የቀረጸቻቸው ስትራቴጂዎችም በርካታ ጥቅሞችን እየሰጠ እንደሚገኝ ተናግረዋል።
ኢትዮጵያ የአየር ንብረትንም ለውጥ የድሀ ሀገሮችን ይጎዳቸዋል የሚለውን motto ወይም መርህ ይዛ በመንቀሳቀስም ግንባር ቀደሟ ናት። ለምሳሌ የኮፐንሃገን agreement ኡ signatory ናት። ስትራቴጂ በመገንባት ቀደምት ስለነበረች ብዙ ጥቅም ተገኝቷል።
ኢንስቲትዩቱ ሀገርን የሚጠቅሙ የምርምር ስራዎችን እያከናወነ ነው ያሉት ደግሞ ሌላኛው በኢንስቲትዩቱ የአካባቢና የአየር ንብረት ለውጥ ከፍተኛ ተመራማሪ ዶክተር ኃይለማርያም ተክለወልድ ናቸው። የአየር ንብረት ለውጥን የመቋቋም ፍትሐዊና ዘመናዊ የመሬት አስተዳደር ስርዓትን መፍጠር እንደሚገባም ጠቁመዋል። ለዚህም ሴቶች ከወንዶች እኩል ማስተዳደር የሚችሉትን የመሬት ባለቤትነት ስርዓት በመፍጠር የአየር ንብረት ለውጥን ለመቋቋም የሚያስችል ስራ ማከናወን ይገባል ብለዋል።
ሴቶች ከወንዶች እኩል መሬትን በባለቤትነት ቢይዙ፣ manage ቢያደርጉ ወይንም ውሳኔ ቢሰጡ በመሬቱ ላይ እና የሚገኘውንም ምርት ወይንም ውጤት ከወንዱ እኩል ቢቆጣጠሩ፣ አብረውም ይሁን ብቻቸውን ቢቆጣጠሩ፣ ቤተሰቡ የአየር ንብረት የሚቋቋሙ practice ኦችን የመቀበል እንትኑ ያድጋል ነው።